ትንሽ ነው። በቃ እኔ ብዙ ዓመት ጌታን ተከተልኩት ግን እግዚአብሔር መቼ ጥያቄን መለሰ? Church የሚባል ነገር አልሰማም፣ ውሸት ስብከት ይላሉ ማለት ነው። በምንድን ውሸት ብትለው case ኡ ይደረድርልሃል ማለት ነው። Case ኡ እሱ ሳይድን እሱ enlightened ሳይሆን ሊፈታ አይችልም። እግዚአብሔር ሊያገለግል የመጣው ኑሮህን አይደለም፣ የጠፉትን ምን ለማድረግ አንተን የጠፋ ወላጅ አባትን ያጣው አንተን ይሄን ለዚህ ነው አሁንም በ church ውስጥ በጣም ብዙ ቦታ ላይ crowd የሚበዛው እነሱን ትቶ case የሚያወራላቸው church ላይ አንደኛ ናቸው። ለምን? ይሄ አይነት popular ስብከት ነው። ዓለም ሁሉ drag አድርጎ የተያዘው በዚህ interest ነው። ስለዚህ ነው ገንዘብ የሚገኝበት፣ እንዴት ጠላትን ታሸንፋለህ፣ እንዴት አንደኛ ትሆናል በሚባልበት ቦታ ላይ ምን እናደርጋለን ማለት ነው። አሁን sense የሚሰጠን ጓደኛን እንዴት breakthrough ታመጣለህ ይባል ምናምን ይላል። መንፈሳዊ ነገር ግን ጓደኛን እንዴት ትበልጣለህ ሳይሆን ጓደኛን እንዴት ከፍ ታደርጋለህ ብሎ ሲያስተምር እንዴት ነው አሜን። ይሄ መንፈሳዊ ዓለም ካልበራልህ በስተቀር አሜን ልትለው የምትችለው ነገር አለ። ኢየሱስ ግን እንዴት ለሰው ትሞታለህ ሲሞት ነው አሜን ብሎ የመጣው። ለዚህ ነው competition ስጋዊነትን ከምድር ካለ ከፍታ የሚመጣ ነገር ሰዎችን ምን የሚያደርጋቸው ማለት ነው catch የሚያደርጋቸው የሚይዛቸው። አሁን እዚህ ጋር ተመልከቱ ዓለም ማለት ምንድን እንደሆነ። ዮሐንስ ወንጌል ምዕራፍ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ
ዓለምን ወይም በዓለም ያለውን ማናቸውም ነገር አትውደዱ።
ትውደዱ።
ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም።
እሺ፣ ይህም ከአባት አልወጣም ይላል።
ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚወጣ አይደለም። ዓለምና ምኞቷ ያልፋሉ፣ የእግዚአብሔር ፍቃድ ግን ፈጽሞ ለዘላለም
ይኸውላችሁ የዓይን አምሮት፣ የስጋ ትምክህት፣ እነዚህ ነገሮች ሁሉ ሰው እያየ እየሰማ ከዓለም የሚወስዳቸው ነው እንጂ ከአባት የሚወጣ አባትን እንድትወደው የሚያደርግ ብቻ ነው። ዛሬ ልንገራችሁ፣ ወደ church መጣችሁ፣ እናንተን አምኖ እኔን አምኖ ትችላለህ፣ ትነሳለህ ብሎ የሚናገርህ ከእግዚአብሔር ውጭ ማንም የለም። ምድር ላይ ሰውን አምኖ ሰው ይለወጣል ብሎ የሚያምነው እግዚአብሔር ብቻ ነው። ማንም ሰው ደግሞ አንተን down አድርጎ case ህን ነው የሚመለከተው። ወደ መስሪያ ቤት ስትሄድ እንኳን አንተን አያይም፣ ዲግሪን ነው የሚመለከተው። AB ስለዚህ ቀና ብሎ ያባራል ማለት ስለ አንተ በአንተ ማንነት። እግዚአብሔር ግን ምንም case ደርድረህ ብታመጣ ያባርና አንተን ነው የሚመለከተው። ለምን? በወለደ አንጀቱ የሚያይ እግዚአብሔር ብቻ ነው። በወላጅ አባቱ በፈጠረ ፍቅር የሚያይ እሱ ብቻ ነው። ለዚህ ነው አባቶች እናቶች ልጆችን ያለ case የሚመለከቱ። ለምን? ከወላጅ ፍቅር ምን ስለሚያደርጉት ዛሬ ትምህርት ቤት ሲሄድ ልጅ አይችልም ተስፋ የለውም ቢባል እያለቀስኩ አልኖርም። ምክንያቱም ልጄ እንደሚችል ብቻ ነው ማምነው። ለምንድን ነው ማምነው? ከ profession ተነስቼ ሳይሆን ከምንድን ነው? ከፍቅር ተነስቼ ነው። የሆነ አንድ ታዋቂ ሳይንቲስት ዓለምን የለወጠ ሰውዬ የተባለውን ተዘጋጅታችኋል። በቀደም ደብረ ዘይት ሲሄድ በሬዲዮ ያሰማ ነበር ማለት ነው። ምንድን ነው የተባለው? ደብዳቤው ትምህርት ቤት ልጁ ገብቶ ስሙን አላውቀውም፣ ግን ታዋቂ ነው። ማን ነው? ኤዲሰን ነው ምናምን የሚባለው፣ ቶማስ ኤዲሰን ነው ምናምን። ከዛ ትምህርት ቤት ውስጥ እነ ጳውሎስን ጠይቁኝ ማለት ነው። ከዛ ምንድነው ትምህርት ቤት ውስጥ ሊያስተምሩት ሲሉ በፍጹም አይገባውም፣ አይችልም በፍጹም። ከዛ ምንድነው የተባለው ደብዳቤው? ይሄን ማስተማር ማስረዳትም አይችልም ለትምህርት ቤቱ የሚመጥን ሰው። ስለዚህ ወደ እንደዚህ በቃ ተራው ነው ትምህርት ቤት ውስጥ አውጪው ሲል ያ ደብዳቤ ሲደርሳት እሷ ገልብጣ ምንድን ያለችው ማለት እናትየው ይህን ልጅሽን ከአቅማችን በላይ ከባድ ስለሆነ እሱን የሚመጥን አስተማሪ እዚህ ቤት ስለሌለ ዓለምን የሚለውጥ ታላቅ ስለሆነ ይሄንን ሌላ ትምህርት ቤት ውሰጂው ከአቅማችን በላይ ነው ብላ ገልብጣ አነበበችለት ማለት ነው። ይሄንን ነገር ልትፎግሩ አይደለም፣ ከእውነተኛ ከሚወድ ተስፋ ከሚያደርግ ስለ አንተ ከሚያምን የሚወድ ፍቅር የሚወጣ ድምፅ ነው። ግን ሌላው ነገሮች ሁሉ ከመልክህ ጀርባ፣ ከ style ህ ጀርባ፣ ካለህ ጀርባ ነው የሚያይ፣ ሌላ ስላንተ ማንነት የሚያይ የለም ማለት ፈጽሞ። ስለዚህ ዛሬም እኛም ራሳችንን ጥለን በሆነ case somebody ለመሆን እንለፋለን እንለፋለን። ብትሄድም ብትሄድም ምንም ዋጋ የለም። ስለዚህ ዛሬ ራቁትን የሚወድህን፣ ምንም value add ሳታደርግ በአንተ ደስ የሚሰኝ የወለደህ አባት እግዚአብሔር ስለ አንቺ፣ እግዚአብሔር ስለ አንተ የሚገደው የሚሰራው እንደሆነ ካወቅህ ዓለምን አሸነፍክ የሚባለው በዚህ ብቻ ነው። ዓለምን የምታሸንፈው በስብከትህ፣ በኃይልህ፣ በገንዘብህ፣ በጉልበት አይደለም። እግዚአብሔር እንደወደደ መገለጥን ካገኘህ ብቻ ነው። በዚህ truth የምትኖር ከሆነ ሁለት ነገር አትውደድ ተብሏል፣ ዓለምና ገንዘብን። ይህንን እግዚአብሔር ቀንቶብህ አይደለም ማለት ነው። Every ከእግዚአብሔር ውጭ የተጣበቅባቸው ነገር እየገደሉ ያሉ ነገሮች እነሱ ስለሆኑ ናቸው። እያሳበዱን ያሉ ነገሮች እነሱ ስለሆኑ፣ እያታገሉን ስለሆነ፣ እነዚህን ነገር ደግሞ ሳናቀው በዓለም ዘንድ እንድንሰማቸው እንድናቃቸው ሬዲዮም ትምህርቱም system ኡም ይሄ ነው። አይናችን ቢበራ ቢገለጥ እና ወደ truth ብንመጣ ዛሬ ዩኒቨርሲቲ ውስጥ ያሉ ትምህርቶች ሁሉ መቀየራቸው አይቀርም። ለምን? ከሰው ከተጀመረ በጣም ቀላል ነው። ሁሉ system ኦች greed እና selfish ነት የሞላባቸው ናቸው። ሁሉ system ራሱን እንዴት እንደሚበልጥ ነው የሚያስተምር፣ አንተን የሚያገለግል ነገር የሚነግር። እግዚአብሔር ግን 100% ከውጭ ከራስ interest ሳይሆን ሰውን ለመጥቀም ነው የሚናገረው። ስለዚህ ዛሬ አንድ ነገር ልንገራችሁ። እግዚአብሔርን ለማወቅ ተወልዳችኋል። እግዚአብሔርን ማወቅ ማለት ጥቅስ አለብልቦ መጥቶ choir ሆኖ፣ መዝሙር ሆኖ፣ የሆነ ዘማሪ ሆኖ ወይ ፕሮግራም መሪ ሆኖ ሃይማኖት መጫወት አይደለም። በሕይወታችሁ ወደምታርፉበት የፍቅር መገለጥ ውስጥ መግባት፣ ስለ ራሳችሁ definition ስታገኙ በቃ I am blessed፣ እኔ በእግዚአብሔር የተወደድኩ ነኝ ወደሚለው። ኢየሱስ ምን አለ? እናንተ ሁሉ ጥላችሁ ብትሄዱ አብ አባቴ ከማን ጋር ነው? ምንም ረዳት፣ እኔ ለእናንተ ኖርኩ እንጂ አንዳች ነገር ፈላጊ አይደለሁም፣ ብቻዬን አይደለሁም። ዛሬ ገንዘብህ ባይኖር፣ ስራ ባይኖር፣ አገርህ ባይኖር life ይሰማሃል? ህይወት extend ያደርጋል። ኑሮህን መቀየር ትችላለህ። በሽታህን መቀየር እንደምትችል ታምናለህ? ውስጥ ይህን ፍቅር ይገባል። አሁን ለችግርህ በቂ ነኝ አሸንፏል ወደሚለው confidence እንዳትመለስ ያሰብከው ህይወትን በኑሮ ስለምታየው ነው። ህይወትን በኑሮ ስለምትለካው ነው። ትንሽዬ ዝቅ ካለ ከምትኖረው እንዳንተ ሀዘንተኛ የለም። ፈጽሞ ምን አለኝ እግዚአብሔር ከኔ ጋር፣ ምን አለኝ እግዚአብሔር እንዴት ነው የሚያደርገኝ? No፣ ባዶ ብትሆንም እግዚአብሔር ስላንተ ካለው ፍቅር የተነሳ ማንኛውም ነገር እንደምትለውበት hope ታደርጋለህ ወይ? ይህ confidence ይሰማሃል ወይ? አያችሁት? ብቸኛ እግዚአብሔር እንደወደዳቸው፣ እግዚአብሔር ለነሱ እንደሆነ የበራላቸው ሰው any ማንኛውም case ሊቋቋማቸው አይችልም። ለውጥ እንደሚያመጡ dream ያደርጋሉ። ለውጥ እንደሚያመጡ full confidence አላቸው። ለምን? ከምንም ነገር ተነስተው አይደለም እግዚአብሔርን የጣበቁት። ስለዚህ ባዶ ራቁታችንን መቅረት አለብን። በግላችን ውስጥ በእኛ personal ህይወት ውስጥ ነው እግዚአብሔር ፍቅሩን ማፍሰስ የሚፈልገው። ወደ ክርስትና ቤት ስትመጡ ሃይማኖት እንድትቀበሉ፣ የሆነ ችግር እንድትፈቱ ሳይሆን እናንተና እኛ ተወዳጅ መሆናችንን ይህንን revelation ምን እንድናደርግ ነው? እንድናገኝ ነው። ሰው በክርስትና ህይወት ውስጥ ላይ perfect life ኖረ የሚባለው ልክ እንደ ኢየሱስ ሲሆን ነው። የህይወት blueprint ኣችን ማን ነው ማለት ነው? ኢየሱስ። ልክ ኢየሱስ እንደጠራው በ confidence አንተ አባቴ ብለን ስንጠራ ኢየሱስ የመጣበት mission ተከናወነ ይባላል። በቃ በራሳችሁ ተወዳጅ። አሁን አንዳንድ word ኦችን አሳያችኋለሁ፣ እነዚህን የሚረዱን ጥቅሶች ማለት ነው። የመጀመሪያው ኢየሱስ ክርስቶስ ሁላችንን ምን ያህል እንደሚወደን በውስጣችን ይህንን revelation ማግኘት አለብን። በኤፌሶን ምዕራፍ 3፣ ኤፌሶን ምዕራፍ 1 ቁጥር 17 ላይ አብዲ ታነብልናል። ኤፌሶን ምዕራፍ 1 ቁጥር 17 ላይ የተወለድነው የአባታችን ፍቅር ለማወቅ ነው። ወደ church የመጣ ነው ማናችንን ለማወቅ ነው ማለት ነው። ኑሮን ለመመለስ አይደለም። ምን ለማድረግ ነው ማለት ነው? ፍቅሩን ካወክ ለኑሮ አንተ በቂ ነህ። ችግርን ገላምጠህ ታባረዋለህ። አሁን እኮ ኑሮውን ችግርን የፈራው ከእግዚአብሔር በላይ ስለወደድከው ነው፣ ስለፈራው፣ ስላወቅከው ነው። ከእግዚአብሔር ፍቅር በላይ የኑሮ ችግር ከባድ ነው። አገር መኖር ከባድ ነው። አንዳንድ ሰዎች ያቸዋል እዚህ ሀገር መኖር ይላሉ። እንዴት ከበዳችሁ? እንዴት ይህን feel አደረግ? ከሰው ጋር መኖር ከባድ ነው። እንዴት feel አደረግ? ገንዘብ ማጣት ከበሽታ እንዴት feel አደረገው? እንዴት feel ለምን? ስላወቅከው ነው። ከእግዚአብሔር በላይ ስላወቅከው ነው። ስለተዋሃድክ ነው። ይህ feeling እስካልጠፋ ድረስ አላሸነፍከውም። የሆነ ሀዘን ካልፈጠርክ ይሄንን ነፃ መውጣት አለባችሁ። ሰው በራሱ በእግዚአብሔር ፍቅር ተወዳጅ እንደሆነ revelation አግኝቶ ምን ማድረግ አለበት? መቆም። እንዲያውም እነዚህ ይጎዱኛል፣ ያጠፉኛል ከሚለው ወጥቶ መፍትሄ እንደሆነ ምን ማድረግ አለበት? ማሰብ አለበት። ለሚጠላ መፍትሄ፣ ለአገር መፍትሄ እንደሆንክ ካሰብክ rich የሆነ ብልጽግና ውስጥ ገብተሃል። ለራስህ ትክክለኛ መልስ አግኝተሃል። ከራሱ ከእግዚአብሔር እውነት ለራሳችሁ መልስ ካላገኛችሁ ከኑሮ 100 ዓመትም ሌላ ዘመንም ሚሊዮን ዓመት ቢመጡ መልስ ልታገኙ አትችሉ፣ ሐዘንን ከመውሰድ በስተቀር። እጅግ የምንፈራው ነገር የወደድነው ነገር ነው። የመጨረሻ የሚያሰቃየን ግን እግዚአብሔርን መውደድ ውስጥ disappointment የለም። ሁሌ celebration ያለው። ምክንያቱም ተስፋው ምንም ሰማረ ስለማያሳፍር ሁል ጊዜ የጸና ስለሆነ በዘላለም ፍቅር የተወደዳችሁ ሰዎች ናችሁ። ኤፌሶ ምዕራፍ 1 ላይ ቁጥር 17 ላይ ያለውን ክፍል አንብቡት።
የክብር አባት የሆነውን
ከኔ ጋር አብራችሁ ከእሱ ጋር አብረን እንበል።
የክብር አባት የሆነውን
የክብር አባት የሆነውን የጌታዬን
የጌታዬን የኢየሱስ ክርስቶስ
የኢየሱስ ክርስቶስ አምላክ ይበልጥ እንዳውቅ የጥበብና
አምላክ ይበልጥ እንዳውቅ የጥበብና የመገለጥን መንፈስ እንዲሰጠኝ ያለማቋረጥ እጸልያለሁ።
አያችሁት? እንደ አባት አውቆት የተመላለሰው ማን ነው ማለት ነው? ኢየሱስ ነው። እሱ በጠራበት አይነት የአባትነት deep relationship ውስጥ እንድትገቡ የበለጠ እንድታውቁ የጥበብና የመገለጥ ምን እንዲያደርግላችሁ። ለምን ፍቅር ሁል ጊዜ እየጨመረ እያደገ የሚሄደው በምንድን ነው? በ communication ውስጥ ነው፣ በ revelation በግንኙነት ውስጥ ነው። አሁን መጽሐፍ ቅዱስን በጣም የማትማሩ ከሆነ፣ በልሳን አብዝታችሁ የማትጸልዩ ከሆነ አባታችሁን አታውቁትም። አባታችሁን አይወዳችሁም ማለት አይደለም፣ ግን በፍቅሩ ስለማታውቁ ስለማታምኑ በሱ ልትጸኑ የሚመጡ ነገሮች በቀላሉ distract ያደርጓቸዋል፣ ያውኳቸዋል። ልክ የ2 ዓመትና የ3 ዓመት ህፃን ልጅ ጋር ከእናቱና ከአባታ ያለው relationship እንደሚሆን ማለት ነው። Easily እነዚህ ህፃናቶች በጨለማ፣ በአውሬ፣ በተለያየ ነገር distract ናቸው። ተጠባቂ እንደሆኑ አይሰማቸውም። ለሁሉ ነገር ይጮኻሉ። Why? Matured ያልሆነ ክርስቲያን ልክ እንደዚህ ነው። እግዚአብሔር ይወደዋል፣ ግን ተወዳጅ እንደሆነ ስለማያውቅ የሆነች ፈንጂ ፈነዳች፣ ለሟት ነው፣ ጸሎት ግቡ፣ fast ግቡ፣ ተቃወምልኝ ይላል ማለት ነው። ለምን? Matured ሆኖ የአባቱን ፍቅር ስለማያውቀው በማንኛውም ወሬ በቀላሉ ምን ማድረግ ነው? Distracted ነው፣ ሀዘን ነው። ትንሽዬ ሰው ከሰደበው church ውስጥ አይመጣም። ደግሜ እዛ church አይሄድም፣ እዛ ጠጅ ቤት ብሄድ ይሻለኛል ይላል። ራሱ ላይ የሚወስነውን ውሳኔ ምንም ማድረግ ማለት ነው አያውቅም። Any ማን ገንዘብም ቢሆን አገርም ቢሆን ሁሉም ነገር ቶሎ ሀዘን ውስጥ ይከተዋል። ያ ማለት ምንድን ነው? More አባታችሁን በማወቅ ስላደጋችሁ ከዚህ influence ነፃ ልትወጡ አትችሉም። ኤፌሶ ምዕራፍ 3 ቁጥር 17ን ደግሞ ድጋሚ ላሳያችሁ። ኤፌሶ ምዕራፍ 3።
ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው።
እሺ።
ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ ነው። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው።
አያችሁት? እግዚአብሔር ዓላማው ምንድን ነው ማለት ነው? ምንድን ነው የምታደርጉ ማለት ነው? ይህን ፍቅር ምን እንድታደርጉ እንድናውቅ ነው። በዚህ ፍቅር ውስጥ ለዘላለም እንድታርፉ። በዚህ ፍቅር ውስጥ ደግሞ በስጋ ካላችሁ አይደለም፣ ከስጋ ውጭም የምትኖሩበት ፍቅር ነው። በመቃብር ውስጥ የምትኖሩበት ፍቅር ነው። በማንኛውም ነገር ተስፋ የምታገኙበት ፍቅር ነው። ግን ከዚህ ውጭ ባለ በራሳችን case በራሳችን ምኞትና ፍላጎት መንፈሳዊ ነገርን ከተጣበቅን የምንቆየው እስካገኘነው ድረስ ነው። ወይም ደግሞ ካላገኘው ትዕግስታችን የሚያልቀው በዛ ጊዜ ነው። ግን ንጹህ በሆነው በእግዚአብሔር ፍቅር ራሳችንን ስር ሰደን ታንጸን በደንብ ካለን፣ አሁን ለዚህ ዛፍ ኋላችን ላለው ዛፍ ህይወቱ ስሩ ነው። Green ሆኖ የምታገኙት እኛ ከማናየው deep ውሃ ጋር በስሩ ምን አድርጓል? ልክ እንደዚህ ነው። አንድ mature የሆነ ክርስቲያን የእግዚአብሔርን ፍቅር በደንብ አድርጎ connect ካደረገ የፈለገ ዙሪያው ጋር ምድረ በዳ አየሩ ቢለዋወጥ እሱ green እንደሆነ የሚኖረው ለምን? መሰረቱ በፍቅር ምን ያደረገ ነው ማለት ነው፣ የታነጸ ነው። Challenge ውስጥ ታዩታላችሁ፣ ግን ፈጽሞ ፊቱ ላይ ደረቅ ነገር ልታዩበት አትችልም። Green ነው፣ hope አለው፣ ተስፋ አለው። እየተገፋ challenge ነው። ምን እያደረገው ምንም አይነት ሀዘን ማጉረምረም ያወጣ። እኛ ግን ጥቂት ክርስቲያናችን ስትል አደገኛ ሀዘን፣ አደገኛ ስብራት፣ አደገኛ ጩኸት ይወጣል። ለምን? የተንጠለጠልነው በአባታችን በተወደድንበት ፍቅር ሳይሆን በራሳችን experience ነው። ለዚህ ነው የጴጥሮስ ፍቅር እዚህ ጋር ማደግ አለ፣ መሞት አለበት፣ ራቁቱን መቅረት አለበት። እዚህ ጋር አትችሉም፣ በቃ ትሄደ ታቆመላችሁ። ኢየሱስ አንድ ቦታ ላይ እንዲያውም እንከተላለን በአንተ አምነናል፣ አመናችሁ፣ አሁን ሁላችሁም ትበተናላችሁ አላቸው። መበተን በግድ ነው። አሁን ከ case አልፈው ወደ ራሳቸው divine ወደ ሆነ ራፍ ምን ማድረግ አለባቸው? መሻገር አለባቸው። ስለዚህ ኢየሱስ የሰበክበትን point point ሀሳቦችን ላሳያችሁ። እዚህ ጋር በደንብ እንድታጠኑ የምጠሳችሁ ደግሞ ጥቅስ ደግሞ መሰላችሁ ዮሐንስ ወንጌል ምዕራፍ 13 14 15 16 17 ይህን ሳምንት አጥኑት። በጣም ጥሩ spirit ነው። የመጀመሪያው እንድታዩ የምፈልገው ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ።
አብ እንደወደደኝ ሁሉ እኔም ወደድኳችሁ፣ በፍቅሬ ኑሩ።
በቃ እዚህ ጋር አብ ሁሉ እኔም ምንድን ነው በፍቅሬም ኑር።
እንደወደደኝ ሁሉ ወደድኳችሁ፣ ኑሩ።
ኑር ማለት ምን ማለት ነው? እስኪ ተነጋገሩ። መኖር ማለት ምን ማለት ነው? መኖር ማለት ምን ማለት ነው? የምትኖሩለት ነገር ምንድን ነው? ሊያኖራችሁ የሚችል ምክንያት ምንድን ነው? ህይወታችሁን extend የሚያደርግ ነገሮቻችሁን የሚያሳያችሁ ነገር ምንድን ነው? ከየት ነው ምንጩ? ከየት ነው የምታወጡት? አያችሁት? ሁላችን የምንኖርበት ብዙ ምክንያቶች አሉ። የተማርናቸው በዓለም ላይ የተማርናቸው ብዙ system ኦች አሉ። ሰው ለመኖር ቤት፣ ጥላ፣ ትምህርት፣ ገንዘብ የሚባል ነገር አለ። አያችሁት? የኑሯችን ምንጮች ሁሉ ናቸው። ሁል ጊዜ ተስፋዎቻችን እያጨለሙት ያሉት። ግን ኢየሱስ ምን አለ? በፍቅሬ ኑሩ። በእግዚአብሔር ፍቅር መኖር ይቻላል። መተንፈስ ይቻላል። ማግባት ይቻላል። በጤንነት መኖር ይቻላል። መነገድ ይቻላል። በዚህ ፍቅር ቀና ብሎ መኖር ይቻላል። በደንብ አድርጋችሁ ከዚህ ፍቅር ውጭ የሚኖሩ ሰዎች ሀዘናቸው ብዙ ነው የሚሆነው። እግዚአብሔር ደግሞ የሀዘናችንን ምንጭ ለይተን እንድናውቀው ይፈልጋል። ሌላ word ላሳያችሁ። 16 ቁጥር 25 ላይ፣ 16 እዛው ዮሐንስ ወንጌል። እስካሁንም የነገርኳችሁ
እስካሁን የነገርኳችሁን በምሳሌ ቢሆን እንኳን ከእንግዲህ ግን ስለ አብ በምሳሌ ሳይሆን በግልጽ የምናገርበት ጊዜ
ስለ አብ ምን ማለት ነው? አብ ማለት ምን ማለት ነው? አይሻ ሲያስተምር ወላጅ አባት። አሁን ስለ ወላጅ አባታችሁ፣ ስለ ወላጅ አባታችን፣ ስለ አባት፣ ስለ ወላጅ አባት የነገርኳችሁ በምሳሌ ቢሆንም አሁን ግን በግልጽ ምን አድርጋችኋል? ነግራችኋል። በዚህን ቀን
በዚያ ቀን በስሜ ትለምናላችሁ፣ ይህም በእናንተ ፋንታ አብን እለምናለሁ ማለቴ አይደለም። ስለ ወደዳችሁኝና ከእግዚአብሔር እንደመጣው ስላመናችሁ አብ ራሱ ይወዳችኋል። ከአብ ወጥቼ ወደ ዓለም መጥቻለሁ። አሁን ግን ዓለምን ትቼ ወደ አብ እሄዳለሁ።
እሺ፣ አሁን ከእግዚአብሔር እንደመጣው ስላመናችሁ አብ ራሱ ምን ያደርጋችኋል?
ይወዳችኋል።
አብ ራሱ ምን ያደርጋችኋል?
ይወዳችኋል።
ይወዳችኋል። አሁን እናንተን እለምና ስል ከእናንተ በላይ እኔ ተወዳጅ ነኝ፣ እናንተ ደግሞ በእኔ በኩል ጥገኛ ሆናችሁ ትመጣላችሁ ማለት አይደለም። አሁን ግን በምሳሌ ሳይሆን ስለ ወላጅ አባታቻችን በደንብ እያወቃችሁ ስትሄዱ አብ ራሱ ምን እንደሚያደርጋችሁ እንደሚወዳችሁ ታውቃላችሁ። ብርሃንን ታገኛላችሁ። ከዛ 17ን ደግሞ ሂዱ፣ 17 23።
ሙሉን ታሪኩ ስለዚህ ነው የሚናገረው።
ይህም እኔ በእርሱ እናንተም አንተም በእኔ መሆንህ ነው። አንተ እንደላከኝ እኔን በወደድከኝ መጠን እነርሱን እንደወደድካቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን።
አያችሁ፣ እኔን ምን እንዳረከኝ?
እንደወደድከኝ።
አየህ፣ እኔም አንተን እንደወደድኩ እነሱም በዚሁ ልክ ምን እንድታደርጉ እንደተወደድ ያውቁ ዘንድ፣ ዓለሜን ያውቁ ዘንድ።
እንደወደድክ
ስለዚህ ወደዚህ አብ ኢየሱስና አባት ቀጥሎ በሱ በኩል ደግሞ የመጡ ሰዎች ሁሉ ወደዚህ አይነት አንድነት ፍቅር ውስጥ ገብተው ወደዚህ ህይወት ውስጥ ኢየሱስ እስኪሞት ድረስ፣ ሞቶ እስኪነሳ ድረስ አባቴ ብሎ የሚጠራው ኢየሱስ ብቻ ነበር አይደለ? አሁን ግን ብሄድ ይሻላቸዋል። መንፈስ ቅዱስ በመጣ ጊዜ እናንተ ህይወት ውስጥ የሚሰራው ነገር ይህ ነው። ሮሜ ምዕራፍ 8 አያችሁት? መንፈስ ቅዱስ በመጣ ጊዜ ማንም ሰው ይሄንን revelation ሲያገኝ ነው ክርስትናን enjoy የሚያደርገው። አሜን። ክርስትናን enjoy የሚያደርገው ይሄንን ሲያደርግ ነው። ሮሜ ምዕራፍ 8 ቁጥር 14።
በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና። እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀብላችኋልና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክራልና።
አሜን። ስለዚህ ያ መንፈስ ቅዱስ አሁን በልባችን ውስጥ ገብቶ በእኛ ውስጥ የሚመሰክርልን ምስክርነት ምንድን ነው ማለት ነው? የማን ልጆች መሆናችሁን? አሁን በፊት ኢየሱስ ብቻ ነበር ሲናገር የሚሰሙት። Born again ከሆኑም በኋላ መንፈስ ቅዱስ በውስጣችን ገብቶ በመንፈሳችን ውስጥ አንቺ እኮ፣ አንተ እኮ የእግዚአብሔር ልጅ ነሽ፣ የእግዚአብሔር ልጅ ነህ ብሎ ይህን ምስክር፣ ከዛ እኛም በድፍረት ከኛ የተሻለ ሰው እንፈልገን ሳይሆን በራሳችን አንደበት አባቴ ብለን ምን እናደርገዋለን? እንጠራዋለን። አራት ልጆች አሉ። አራቱም አባባ ይሉኛል። ናታን በሳሌም ስር አይደለም የሚመጣው፣ በራሱ ቆሞ ምን ያደርጋል ማለት ነው? አባቴ ይላል። ባርኮንም በራሱ ቆሞ አባቴ ይላል። ሁላችንም ዛሬ ወለደና አባታችን እንደሆነን ይህንን revelation አሁን ከተቀበለን በኋላ የሚያስፈልገን ነገር ምንድን ነው? አሁን እኛ በዚህ ቅድም እንዳልኳችሁ በፍቅር ውስጥ ምን ማድረግ ማለት ነው? ማደግ። ፍቅራችሁ ከትላንትና ይልቅ በጥበብና በማስተዋል ምን የሚያደርገው በዝቶ እንዲያደግ ይህንን ቃል ተማሩ። ሁሉም ነገር ትታችሁ ወደዚህ የቃል ትምህርት ውስጥ ነው። ጥቂት ዘመን ቁጭ ብለን በእግዚአብሔር ፍቅር ውስጥ ራሳችንን ተክለን ማሳደግ ከቻለን በዓለም ላይ የሚመጣው ሐሩር፣ ደረቅ ዜና፣ ክፉ ወሬ እናንተ ውስጥ ገብቶ ቦታ ሊያገኝ አይችልም። ቦታ ያገኘው ቀድመንም ህይወታችንን ምን ስላደረገ ነው? ስላስተሳሰርን ነው። ህይወትን በውጭ ዓለም በሚጠራው አይነት ሚዛን ስለምንጠራ ነው። የፈለገ ቢሆን ምንም ነገር የለም። አንድ አንድሮ ማርክ የሚባል ሰውዬ ሲናገር ልንገራችሁ። በእግዚአብሔር ፍቅር revelation ካገኘው በኋላ፣ የዛን ጊዜ revelation ካገኘው ከበራልኝ በኋላ፣ personal taste ኡን ካገኘው በኋላ በውትድርና ቬትናም ሰመትን አለ። ከዛ ውጊያ ውስጥ ነበር፣ እንደ ሀገር መምዝበት ነበረብን ማለት ነው። ኃይለኛ ቦምብ ፈንጂ አጠገብ ይፈንዳላል። እኔ እዛ ምሽግ ውስጥ ቁጭ ብዬ የማገለግለውንና እግዚአብሔር ጋር celebrate አደርጋለሁ። ልቤ በእግዚአብሔር ፍቅር ደንድኖ ነበር። ሰው ሁሉ የሚጮህበት የሚያዝንበት መከራ እኔ ውስጥ ምን አደረግ ነበር? አይገባ። ግን በስጋ ሮጥ ነበረ፣ እደክም ነበር፣ እጠማ ነበር። ቀን ለቀን በምሽግ ውስጥ በምናምን በማያመች comfortable ባልሆነ በስጋ distraction ነበር። ግን ልቤ ውስጥ አንድ ቀን ችግር ገብቶ ተስፋ ቆርጬ እሞታለሁ የሚል ነገር ጆሮዬን ብከፍተው የምሰማው ግን ያ ነገር ልክ ምንም ውስጤ ውስጥ የለም ማለት ነው። ለምን? በእግዚአብሔር ፍቅር ልቤ በደንብ ተሸፍኗል። በዛች case ብቻ አይደለም፣ ይህንን ከመሄዱ በፊት ያወቀው case ነው፣ በእውቀት ነው። አሁንም ልክ እንደዚሁ አንድ ክርስቲያን በእግዚአብሔር ቃል ላይ እያደገ ልቡ በዚህ ሙላት እየተጨመረ ሲሄድ ዛሬ የምታያቸው case ይሰማሉ፣ ኢየሱስ እንዳለ የዚህ ዓለም ገዢ ይመጣል በእኔ ላይ። Already እናንተ በፍቅር ስላደጋችሁ እናንተን respond የምናደርገው ምላሽ የምሰጠው ለወደደን ብቻ ነው። ቶሎ ብሎ የሚገባን በስ። ስለዚህ እግዚአብሔር ደግሞ የሚናገረውን ሰው ተስፋ የሚያስቆርጥ፣ ግራ የሚያጋባ፣ confuse የሚያደርግ፣ ጨለማ ይፈጥራል ማለት ነው። ሁል ጊዜ እግዚአብሔር ብርሃንን ያካፍለናል። ከዛ ሞትን ሳታዩ መኖር ትፈልጋላችሁ? ሞትን ሳታዩ መኖር ትፈልጋላችሁ? ብቸኛው ነገር እንገራችሁ፣ የእውነቴን ነው የምነግራችሁ። ምንም case ቀርቶ ምንም ነገር ሳትሄዱ ሁሉ ነገር ቀርቶ መጀመሪያ ራሳችሁን አድኑ። አሁን በትንሽ ጊዜ በምትኖሩበት ዘመን ላይ በዓለም ላይ ስትኖሩ ማንም ክርስቲያን ሆኖ መኖር የማይችልበት ጊዜ ይመጣል። ክርስትናችሁ ወይ ሃይማኖታችሁ test ይደረጋል። በ life ብቻ የምትኖሩበት ጊዜ አለ። ሁሉ ነገር ይፈትናችሁ። በቃ ምንም ሁለት ነገር ነው፣ መከራም wealth ም። በፊት Europe መከራና ችግር፣ ስደት፣ ረሃብ በነበረበት ጊዜ ሰው እንደ ጎርፍ መጥቶ በእግዚአብሔር ቃል መከራና ችግሩን አሳለፈ። መከራና ችግርን ካሳለፈ በኋላ wealth መጣ። Wealth ደግሞ ያለ truth በ case ብቻ ሲኖሩ church ኡን ባዶ አደረጋት። ያዳናቸውን የወደዳቸውን ነገር ያለ እውቀት ስለተጠጉት መከራው ወይም ደግሞ wealth ኡ ይዟቸው ምን አደረገ ማለት ነው? ጠፋ፣ ደጅ ነው። ስለዚህ church ኦቻቸው ካቴድራላቸው ትላልቅ ሽማግሌ ቁጭ ብሎታል ማለት ነው። ዓለም ልክ እንደዚህ ነው። አሁንም ክርስትና ውስጣችሁ ከሌለ፣ ውስጡ ከሌለ፣ በእርግጠኛ revelation ካላገኛችሁት አሁን የሚመጣው ማንኛውም አይነት wave ንፋሶች ሁሉ ውስጣችሁ ያለው ነገር ጠራርጎ ነው የሚሄደው። ጌታ ይመስገን ወንድሜ ነው እወዳለሁ የምትሉ ሰዎች ጠመንጃ ይዛችሁ እንደምትነሱ እርግጠኛ ነኝ። ለምን? ፖለቲካ ይበላቸዋል፣ ዘረኝነት ይበላቸዋል፣ ክብር ይበላቸዋል፣ ስልጣን ይበላቸዋል። በቃ ውስጣችሁ ያለውን ነገር አምናችሁ እንዳትቆሙ አጥቦ አጥበዋል። ምንም value ሳታገኙ ትናወጣላችሁ። የሚነካችሁ ነገር የለም አይደለም። የሚነካችሁን ነገር አልፋችሁ በክርስትና enjoy ለማድረግ በእግዚአብሔር ፍቅር ውስጥ መጥለቅ አለባችሁ። ልክ እንደዚህ መረስረስ አለባችሁ። Test ማድረግ አለባችሁ። ከዛ ይሄንን ህይወት በትክክል አሸናፊ ሆኖ መኖር የሚችለው ይሄንን revelation በትክክለኛው ያገኘ ሰው ነው። ይሄንን revelation ለማግኘት የእግዚአብሔር ቃል ቅርብ ነው። መንፈስ ቅዱስ ቅርብ ነው። እሱ ሊያገለግለን ready ነው። ይሄንን መንፈስ ሁላችንም እንድናገኝ ወደዚህ spirit እንድንመጣ ከአሁኑ ሰዓት ጀምሮ በደንብ አስተውለን መኖር አለብን። እየኖርን walk እያደረግን ያለነው በምን spirit ነው? Walk run እያደረግን ያለነው ምንድን ነው? ራሳችሁን check አድርጉ። በእርግጥ በዚህ ፍቅር ውስጥ ያለ ሰው፣ በዚህ እውነት ውስጥ ያለ ሰው ለራሱ ብቻ ሳይሆን ለአካባቢው ህይወትን ሰጪ ይሆናል። ውስጡ ላይ ጩኸት ይቆማል። ተስፋ መቁረጥ ይቆማል። ሁላችንም ኢየሱስ እንደመከረን በፍቅሬ ምንድን ነው ኑሩ። እስኪ በፍቅሩ እኖራለሁ በሉ እስኪ። እስኪ በፍቅሩ እኖራለሁ በሉ እስኪ። ፍቅሩን አውቃለሁ፣ በፍቅሩም አምናለሁ። ፍቅሩን አውቃለሁ፣ በፍቅሩም አምናለሁ። ሃሌሉያ። ስለዚህ በዚህ ትምህርት ውስጥ አንድ ነገር ልንገራችሁ። እናንተ ተወዳጆች ናችሁ። ሁሉ case የሚለወጥ ነው። ሁሉ case የሚቀየር ነው። ለ case ኣችሁ እናንተ ትበቃላችሁ። እግዚአብሔር እናንተንና እኔን እንደወደደኝ ስለማምን ዛሬ ችግሮቻችን ነቅለን ማባረር የምንችልበት ተመራጭነትና ተቀባይነት አለ። ጌታ ይመስገን። ሁላችንም እንቆማለን። ሃሌሉያ።